ታዲያስ አዲስ።
ወደ እንግሊዝ አካባቢ የአብዱኪያርን ኮንሰርት አስመልክቶ የተለያዩ መረጃዎች እየተነገሩ ነው ያሉት። ኮንሰርቱ ተሰረዘ፣ ተቋረጠ፣ ሶስት አራት አይነት መረጃዎችን ሰምቻለሁኝ እኔና እንዴ ምንድን ነው የተፈጠረው ብዬ መሄዱን ላማረኝ እንግሊዝ
ምን ሆነ?
ምን ነው የሚለውን promoter ቴዎድሮስ ጋር ደውያለሁ። Promoter ቴዎድሮስ የለንደኑ ንጉስ ብሏል። ቴዲ እንዴት አለ?
እግዚአብሔር ይመስገን። እንዴት ነሽ? ላይ ሰላም ናችሁ?
አለን ይመስገን፣ ሁሉ አማን ነው።
ክብሩ ይስፋ። አለን አለን። እናንተ እንዴት ናችሁ?
እኛም ደህና ነን ይመስገነው። ሰሞኑን አብዱኪያር እናንተ ጋራ ነበረ የነበረው
እውነት።
እና አንድ ሁለት ሶስት አይነት ወሬ ሰማሁኝ። ከአንድ ቦታ ላይ ሶስት አይነት የሚመስል ወሬ ሰማሁኝ እና ምን የተፈጠረው? የምርም አብዱኪያር ኮንሰርቱ ተሰርዟል ወይስ ኮንሰርቱን አቅርቧል? ምን ተፈጠረ? እስቲ ቴዲ።
Okay፣ አብዱ ኪያር ያለፈው ቅዳሜ ኮንሰርቱን በለንደን አካሂዶ ነበረ።
እሺ።
በአግባቡም ተካሂዷል ኮንሰርቱ። ግን መሀል ላይ ትንሽ መደባደብ መጣና ፕሮግራሙ ተቋረጠ እንጂ በመካሄድ ደረጃ ወንድሞቻችን፣ የኛው ወንድሞች እርስ በርስ።
ማን ተደባደበ? ኦ ታዳሚያኑ።
ታዳሚው ግን ትንሽ ልጆች normal ብዙ አይደለም። ያው በዚህ ሀገር ሕግ ግን አንድ ድብድብ ከተነሳ ሙዚቃ ይቋረጣል፣ አይቀጥልም እንጂ አብዱ ኪያር ከሰባት ያላነሱ ዘፈኖችን እነ ቡቡዬን ጀምሮ ሁሉንም ዘፍኗቸዋል።
ኦ
ግን እሱ ለመዝፈን ያሰበው ወደ 22 ዘፈን ነበረ። ግን ከሰባት በኋላ ፕሮግራሙ መቀጠል አልቻለም።
Okay። ምን ዝም ብሎ የግለሰባዊ ጸብ ነበር የተነሳው?
ግለሰባዊ ዝም ብለው ትንሽ ልጆች ናቸው እኮ፣ ግለሰባዊ ነው። ግን ያው አንድ የድብድብ ነገር ሲካሄድ ያው ሁለት ሰው ከጀመሩ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥል የለ እንጂ ያን ያህል የሰፋ ነገር አልነበረም።
አዎ።
ግን ያው በህጉ መሰረት ቆመ ቆመ፣ ተቋረጠ።
የኛ የግልግል ዘዴ ደግሞ ስናገላግል ራሱ አንዱ እምቢ የሚል ከሆነ አንተ አታርፍም እንዴ ተብሎም ይመታል።
አዎ እሱ እኮ ነው፣ እሱ ነው የተቸገርነው። ለማገላገል የመጣውም ለማገላገል ሳይሆን ጉዳዩን ሳያውቀው ወደ ድብድብ ውስጥ ይገባል እና የድብድብ ባህላችን ተከትሎን መጣና ግን አሁን ልጆቹ ይቅርታ ጠይቀውበታል።
አዎ ለንደን ደርሶ ነው።
በሚቀጥለው በቅርቡ አብዱ መጥቶ በድጋሚ ኮንሰርቱን እንደሚያቀርብ ቃል ገብቶልናል።
ጎሽ አሪፍ። አይ ሰባት ሙዚቃ ከቀረበ እንደውም ነገ ለምን ሁላ ቀርበዋል ተብሏልና በኮንሰርት ደረጃ ሰባት ድረስ ቆንጆ ነው።
በሚገባ ሁሉም መርካቶ ሰፈር የሚታይ ነው።
አዎ
Social media ላይ አብዛኛው ቲክቶክ ላይ ተለቋል፣ ኢንስታግራም ላይ፣ ፌስቡክ ላይ በአብዛኛዎቹ ተለቀዋል።
አዎ ሰውም crowd ኡም ቆንጆ ነበረ አይደል?
በትክክል ሰባት ዘፈን ዘፍኗል።
ብዙ ሰው መጥቶ ነበር።
አዎ ግን አዎ በጣም ከምንጠብቀው በላይ ሰው ተገኝቷል። ታዳሚው በጣም ደስተኛ ነው። ትንሽ በቃ የድብድብ ነገር ነው ለንደን ላይ የተለመደ ነው። እሱን ለማስቀረት ደግሞ እስቲ ጥረት እያደረግን ነው። በቀጣይ ይሄ ነገር እንዳይደገም ለሌሎችም ዘፋኞች እሱን እያደረግን ነው።
የት ነበረ የነበረው ኮንሰርቱ? እስቲ ትንሽ ደግሞ ነገር።
ለንደን North London ዳልስተን ይባላል አካባቢው። ለሁሉም ትራንስፖርት በጣም ቅርብ ነበረ፣ ሩቅ አይደለም። ግን ዳልስተን North London ነው።
አሪፍ። ስለዚህ ከዚህ በኋላ አብዱኪያር ተመልሶ መጥቶ ሙሉ ሙዚቃዎችን ሊያቀርብልን ይችላል ማለት ነው።
በሚገባ በሚገባ።
ስለዚህ የመጀመሪያው ኮንሰርት ላይ ገብተው የነበሩ ሰዎች እንዲገቡ discount ነው የምታደርጉላቸው ወይስ በቃ ከፍላችኋል ነው የሚባሉት?
ለእሱ ጉዳይ አሁን እየተነጋገረን ያለ ነው። ለእሱ ነው መጀመሪያ የገቡ ሰዎች የተለየ discount እንዲደረግላቸው ጥረት እያደረግን ነው።
አሪፍ።
ግን
ቴዎድሮስ፣ ሌላ ቅዱስ ገብርኤል ሬስቶራንት አንጋፋው ሬስቶራንት እዛ ለንደን ያለ የእናንተ ሬስቶራንትም አለ እና እንዴት ነው ቢዝነስ? ቆንጆ እየሄደ ነው ስራ?
በጣም እጅግ በጣም። ቅዱስ ገብርኤል የመጀመሪያው ለንደን ላይ አንጋፋው ሬስቶራንት ነው። 37 ዓመት አስቆጥሯል። የኔ እድሜ ማለት ነው።
በአንተ እድሜ ነው ማለት ነው። የ family ነው ወይስ እንዴት ነው?
እኔ እድሜ ነው፣ በእኔ እድሜ ነው። ያ የሌሎች ሰዎች ነበረ። እኛ ደግሞ አሁን ተረክበናቸው እያስተዳደርን ነው እንገኛለን።
Okay። ስለዚህ እንግዲህ ለንደን ላይ ኢትዮጵያዊ የሆነ ሬስቶራንትም ከፈለጉ አድማጮቻችን ቅዱስ ገብርኤል ሬስቶራንት አንጋፋነቱን አንጋፋ ጣዕሙን እንደጠበቀ አለ ተብሏል። የአብዱኪያር ኮንሰርት ደግሞ እንደተባለውም የተቋረጠ ሳይሆን ሰባት ዘፈኖች ቀርበው break ላይ እረፍት ላይ በግላዊ ጸብ የተነሳ ተቋርጦ ነው የተባለው።
አዎ።
በቅርቡ ተመልሶ አብዱኪያር ለንደን እንደምናገኘውም ተስፋ አድርገናል።
በትክክል በትክክል። በእውነት እናንተም ስለደወላችሁልን በጣም እናመሰግናለን።
እናመሰግናለን በጣም ቴዲ። አሸማጋይ ከፈለጋችሁ የሀገር ሽማግሌዎችን ሰይፉ አሉ፣ እንልክላችኋለን።
እና በእውነት እድሜያቸው ሄደው እነሱ ስለሆኑ እውነት እውነት በፀጉር መላጣነት ከሆነ ወደ እኛም እንዳይመጣ ጠንቀቅ ማለት ነው።
በጣም ነው የምናመሰግነው ቴዲ። Next እንግዲህ እሺ፣ እንደውላለን።
እኛም በጣም ነው የምናመሰግነው።
አብዱኪያር ሲመጣ next እንዴት ሄደ እናወራለን።
እግዚአብሔር ይስጥልን። Thank you በጣም።
መልካም ቀን።
እግዚአብሔር ያክብርልን። መልካም ቀን።
እንግዲህ እንደተባለው ኮንሰርቱ ተሰርዞ ሳይሆን በእረፍት ሰዓት ላይ በነበረ ግለሰባዊ ጸብ የተነሳ በለንደን ሕግ ኮስተር ማለት ጋር ተያይዞ ተቋርጦ ነው ነገሩ። ገለመኔ ከተዘፈነ፣ ቡቡዬ ከተዘፈነ፣ መርካቶ ዘፈሬ ከተዘፈነ ዋና ዋና አስጨፋሪዎች
ዋና ዋናው ነው። ግን እኔ ከዚህ ጋር አያይዤ ማንሳት የምፈልገው ምንድን ነው፣ ይሄ የጠብ ጉዳይ አሁን እሱ የተለመደ ነው ብሎ አቅርቦታል። እንደዚያ ነገር የተለመደ ነው ብሎ ስታስቢው ትንሽ አስቸጋሪ ነው አይደል? አሁን እንደዚህ ኮንሰርቶች ላይ ለመዝናናት ተገናኝተሽ በዚህ ደረጃም ራሱ የኢትዮጵያ ስም መነሳቱም ጥሩ አይደለም ብዬ አስባለሁ። Next ለሚያቀርቡትም እያለ ነበር። Next ለሚያቀርቡትም እንዲህ አይነት ነገሮች ከዚህ በኋላ እንዳይፈጠሩ ጥሩ ነገር ወይም የተሻለ ነገር እናደርጋለን ተብሎ ነው። አሁን አሁን የተለመዱ ናቸው እንጂ በፊት እንደዚህ አይነት ነገሮች አልነበሩም ማለት ኮንሰርቶች በዚህ ሁኔታ መቋረጥ የለባቸውም። እንግዲህ ለኮንሰርት የሚመጡም ሰዎች ያው ራሳቸውን ግዝት ባረገ መንገድ ለመዝናናት ልትዝናና።
ልትዝናና ነው የምትሄደው።
አዎ። ከዛ ባለፈ እንግዲህ መልእክቱን እንግዲህ ከሞላ ጎደል በጥቂቱ ነው። አብዛኛውን ዘፈኖች አቅርቧል። የተወሰኑ ሰዓታቶች ብቻ እና ደግሞ እንግዲህ ቆምጨጭ ባለ የእንግሊዝ ሕግ ምክንያት ትንሽ ጠብ እንግዲህ ነገሮችን የሚያስቆምበት ሁኔታ ነው ኮንሰርቱ እንዲቆም የተደረገው የሚል መልእክት ነው የተላለፈው። በቀጣይ የሚቀርብበት ኮንሰርት መቼ እንደሆነ ደግሞ በቅርቡ የሚያሳውቁን ይሆናል። እንግዲህ ኮንሰርቱ እንደሚደገምም እንደዚሁ በዚህ አጋጣሚ ተገልጿል ማለት ነው።
አዎ፣ ስለዚህ እንግሊዞች በቀጣይ ደግሞ እናንተም ሳትደባደቡ በፍቅር፣ በነገራችን ላይ እንዲህ አይነት አጋጣሚዎች ሊያፋቅሩ ነው የሚገቡት እንጂ ተመልሶ ክፍተት ሊፈጥሩብን አይገባም ና በፍቅር ደግሞ ሌሎች ፕሮግራሞችን ትሳተፋላችሁ።
እውነት ነው።
አብዱኪያርም ተመልሶ በፍቅር ቻው ትባባላላችሁ። ተቋርጦ ሳይሆን ወዳችኋለሁ ብሎ ይወርዳል ከመድረክ ብለን እናምናለን።
ታዲያስ አዲስ አዲስ።